ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና አካባቢ የሚያስተላልፈውን ፕሮግራም አሁን ጀመረ።
በቶሮንቶና አካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እነሆ ጠንካራ ማህበር ሊኖረን ይገባል ብለው መምከር ከጀመሩ ከራርመዋል። አሁን በመኖርና ባለመኖር መካከል ያለው ማህበር ጉዳይ ቁርጡ ይታወቅ በሚል በርካታ ጥያቄ እየተነሳ ነው። የቀድሞ የማህበሩ የቦርድ አባላት በማህበሩ ታሪክ ወርቃማ ዘመን በሚባለው ወቅት የማህበሩ መስራች አባላትና ነባር አባላት እንዲሁም ታዛቢ የአማካሪ ቦርድ አባላት ባሉበት በ October 28 2017 በላሊበላ ሬስቶራንት ጥሞና የተሞላውና የሰከነ ውይይት ተካሂዷል። የማህበሩ የበላይ ማን ነው? አባላቱ ወይስ ቦርዱ? ለምንድን ነው አባላት የሸሹት? ማህበሩ ለምን ህልውናው አደጋ ላይ ወደቀ? ለሚሉ ጥያቄዎች ከተሳታፊዎች በርካታ ጥያቄ የተነሳ ሲሆን፣ የቀድሞ የማህበሩ ቦርድ አባላት፣ በማህበሩ ታሪክ ወርቃማ ዘመን በሚባለው ወቅት ውጤታማ ስራ የሰሩ አባላትም አስተያየታቸውን ሰጥተዋል። ማህበሩ በተለያየ ጊዜ አደጋ ውስጥ በወደቀበት ጊዜ ከሞት የታደጉትና ምክራቸውን የለገሱት የሂሳብ ባለሙያውና ኦዲተሩ ዶክተር ጥላሁንም በማስረጃና በቁጥር የተደገፈ ሪፖርትም ምስክርነታቸውን ሰጥተዋል።
ምን ያህል ኃይለኛ እንደሆንኩኝም ደግሞ ያውቃል። እኔ ቤት አይጥ ቤት ብቅል መፈለግ እንደማለት ነው። ገንዘብን በሚመለከት ለድርጅቱ ከማንም ጋር ነበር የምጣላው። እንደው ምናልባትም እዚህ ስራ አስኪያጅ የሉም እንጂ ይነግሯችሁ ነበረ። Except እሱ ብቻ ነው ያለው። ቀደም ያሉትም እነ ቡሻም ብትሉ የነበረ ገንዘብ ነበረ። ቤቱ office ኡ ተቃጥሎ የነበረ ጊዜ ኢንሹራንስ የከፈለው አለ። CIC ም የረዳው ገንዘብ ነበር። ስትዋልል እንደዚህ እንደዛ ስትል ያችን ብር ቡሻ ጃልዬ ጥሎ ሄደ። ቡሻ ሲመጣ ቡሻ እቺ ብር 110,000 ብር ገደማ ነበረች። ትዋልላለችና በእንተፈንቶ ከምታልቅ ይልቅ ትግባ፣ የት ትግባ? GIC እናስገባዋል። እሺ አለ፣ ፈረመ። ዮናስ ነበር ያኔ ጸሐፊው፣ እሱም ፈረሙ። መፈረም የሚችሉት ዮናስ እሱና ወንድሙ ነበሩ ቼክ ላይ። Okay ተባለ፣ ገባ፣ ተላለፈ። ከዛ ወጣና GIC ውስጥ ገባ። ከዛ ወዲያ በየአመቱ GST የሚባል ነገር አለ። ድርጅቱ የሚከፍለውን 82 percent ኡን refund እናደርጋለን ያደርጋል መንግስት። ያንን አስራ ምናምን 17 ሺህ 18 ሺህ እሱ ሁሉ ሊያጠፉ ሲፈልጉ no እየወሰድን እዛ GIC ላይ ተከምሮ ተከምሮ ነው ያ 200 ምናምን ሺህ የምታዩት የደረሰው ይህንን ቤት ለመግዛት ማለት ነው። ዝም ብል ኖሮ ይህንም አሁን የምትጣሉበትን ቤትም አተዋትም ነበረ። እና ሀቅ ከተባለ ሀቁ ይነገር፣ ቅንነት የተሞላበት ይሁን። እኔን እዛ ላይ ለማድረስ ብለን የምንሰራው ስራ እንገለዋለን እንጂ አያሻሽለንም። እውነቴን ነው የምላችሁ፣ አይቼዋለሁኝ። እዛ ቤት ውስጥ ያላየኋት 14 ዓመት ያላየኋት መከራ የለችም። ያልተጣላሁትም ሰው የለም። እነሱ እንደውም ፖለቲካውንም እያመጡ ያራግፋሉ። እኔ በሯ ላይ ስደርስ ጫማዬን አራግፌ ነበር ፖለቲካ የምገባው። ምክንያቱም የተጣለብኝ አደራ ከባድ ነው። ከህዝብ እኔ የምሰራው እንኳ አምነውኝ ነበር አይደለም እንደሚቀርበው የነበረው ለኦዲተር እና ለምን abused ይሆናል? አሁን መጨረሻ ገደማ ግን ገንዘብም ስናጣ እድሜ ለረታ ዶክተር ረታ ታውቁት እንደሆነ እሱን ያን 1-2 ሚሊዮን ብር እንድናጣ ያደረገን። የእሱ ዓላማ ማህበሩን በእነሱ ቁጥጥር ስር ወይም ደግሞ ባለው አገዛዝ ስር ለማድረግ ነበረ። Case in point ምን ነበረ መሰላችሁ? ታውቃላችሁ አይደለም? እዚህ consulate ተከፍቶ ነበረ እና በምንም አይነት በምንም አይነት ተስፋ አትቁረጡ። ግን ይሄ እከክልኝ ልከክልህ እኔ ብቻ ተብሎ በየቦርሳው በየኪሱ ዘውድ ይዞ መሄዱ ማብቃት አለበት። Let እንትን ይበል፣ ለሙዚየም ይቀመጥ። ያ መሰራት ያለበት የሚሰራ ይመረጥ እና እኔ እንደውም expect ያደረኩት የአሁኑ ቦርድ እነ የሺ የእሷን ምክትሎች ሌሎቹም ይመጣሉ ብዬ አስቤ ነበረ። ለምን ፊት ለፊት መናገር ስለፈለግኩኝ ማለት ነው። ከኔ ጋር ይኸው correspond ያደረግኩት አለ። 13 ዓመት ሙሉ ስላገለገልከን እናመሰግናለን።
በገባህልን ቁጥር መሰረት ለ3 ሰዓቶች train አደርጋለሁኝ ንብረታችሁንም ለማስረከብ አልኩኝ። ተረባርቦ አብሮ መስራቱ ደግሞ ደስ ይላል። ቦርድ ደግሞ ሲመረጥ ደስ የሚለው በአባላት ሲመረጥ እንጂ አንድ እዛ ላይ ያለ ሰው ዘመዱንና ወገኑን ጓደኛውን የቦርድ አባል የሚሆንበት መሆን የለበትም። ሁኔታ ግልጽ እንዲሆንና እንድንወያይ ላዘጋጃችሁት ክብር ነው ያለኝ እኔ። ካልተነጋገሩ በስተቀረ መፍትሄ ማግኘት አይቻልም። አንድ ሐኪም ጋር ሄጄ አመመኝ ብትለው ምንህን ያመመህ ብሎ ይጠይቅሃል። እንጃ አመመኝ፣ no, at least ወይ ራሴን ነው ወይ ሆዴን ነው ወይንም መናገር አለብህ። Then ከዛ በኋላ diagnose ማድረግ ይጀምራል። አሁን እየተደረገ ያለውም ያ ነው። እና እኛ ብቻ፣ እኔ ብቻ ሳልሆን ወይንም ደግሞ እዚህ ያለነ ብቻ ሳይሆን ሌሎችም ደግሞ እንደዚህ የሚቆረቁራቸው ስላሉ እባካችሁን ይሄን ምርጫ የምትሉትን የትም አንሄድም፣ ይጠብቅ እስቲ አንዴ ሰብሰብ እንበል ሁላችንም። ወይንም ደግሞ ከዚህ note ወስዳችሁ አስረዷቸው እንዳይከፋቸው ሐቁን እዚህ የተነጋገርነውን እነሱ የሚያደርጉትም አመስግኑ። ለወደፊቱ ግን የተሻለ ስራ ለመስራት እንተባበር ነው።
ማህበሩን አሁንም በአማካሪነት እያገለገሉ ያሉት አዛውንቱ አቶ ጳውሎስ ሸምጋይ ሀሳብ ያቀረቡ ሲሆን የማህበሩ የበላይ ጠባቂ ህዝቡ ወይም አባላቱ መሆኑን አስረግጠው ተናግረዋል።
መጀመሪያ ማረጋገጥ ያለብን ህብረተሰቡ እኮ ነው የማህበሩ ባለቤት። ህብረተሰቡ ባለቤት ነው የማህበሩ። ማህበረተኛ ደግሞ ሆነን እየተመዘገብን ያለነው ምክንያቱም የኛ ጉዳይ ነው። አቶ ባዩና አቶ ፍቅሬ ባለፈው ስብሰባ ላይ ተገኝተው እንደዚህ አይነት ስብሰባ ተደርጓል፣ ገንቢ ነው፣ advisory ኮሚቴውም መጥቶ ቢያዳምጥና ቢወያይ ጥሩ ነው የሚለውን ስንሰማ የተስፋ ጭላንጭል ነው ያየነው። ለዚህ ነው ዛሬ ከስምንቱ አራታችን እዚህ የተገኘነው። ስለ ማህበሩ እንድንወያይ መድረኩን ላዘጋጃችሁልን ወገኖቻችን ሁሉ በራሴና በማህበሩ አማካሪ ኮሚቴ ስም ሆኜ ልባዊ ምስጋና አቀርባለሁ። በአካባቢው አቻ የሌለው ኢትዮጵያን የሚያንጸባርቅ ሁሉን አቀፍ ማህበራችን በከባድ ችግር ላይ ይገኛል። ችግሮቹ ሲንከባለሉ የመጡ ናቸው። እነርሱም በየጊዜውና በየመድረኩ ውይይትና ክርክር ተደርጎባቸዋል። ዘላቂ መፍትሄ ግን እስከ ዛሬ አላገኙም። ፍቱን መድኃኒት ፈልጎ ማህበሩን ማዳንና ማሳደግ ነው። አስተዋዩና ለወገኑ ፈጥኖ ደራሹ ህብረተሰብ በዚህ ሰላማዊ በሆነ በሁለተኛው ሀገራችን በካናዳ እየኖረ ለኢትዮጵያዊነቱ ክብር እንዲሁም ለራሱና ለተተኪው ትውልድ ጸጋ ሲል በትጋትና በቅንነት ተረባርቦ ከተነሳ ባለውለታው የሆነውን ማህበር ከችግር ያወጣዋል፣ ያዳብረዋል። አሁንም ቢሆን የአደጋውን አሳሳቢነት በመረዳቱ መጠን ማህበሩን አይዞህ እያለ እጁን መዘርጋትና ጠቃሚ ሀሳቦችን መለገስ ጀምሯል። ይህ የዛሬው አንዱ ውጤት ነው። የሱ አንዱ የሚያኮራ ሁኔታ ነው። ስር የሰደደው የአባላት እጥረትና የተሳትፎ ማነስ ችግር ሳይፈታ ሌሎቹ የማህበሩ ተደራራቢ ችግሮች ይወገዳሉ ማለት ምኞት ነው። ወቅቱ እጅ ለእጅ የመያያዣ፣ የመተሳሰቢያ፣ የገንቢ ሀሳቦች የማመንጫና የመለዋወጫ እንዲሁም ተግባራዊ የማድረጊያ ሰዓት ነው። ስለዚህ አስጨናቂ የሆነው የተሳትፎ ችግር በጽሞና ተመርምሮ ዘላቂ መፍትሄ ሊያገኝ ይገባል።
በዋነኝነት በስብሰባው ላይ ትኩረት የተሰጠውም የአባልነት ጉዳይ ሲሆን አባላት የአባልነት ፎርም በቀላሉ የሚያገኙበት ሁኔታ እንዲመቻችና ሁሉም በአንድ ድምጽ የሚያገኙበት ሁኔታ እንዲመቻች በአንድ ድምጽ ጠይቀዋል። ለአባልነት ያለው ቢሮክራሲያዊ ውጣ ውረድም እንዲቀር የሁሉም ጥያቄ ነበር። በተለይም ቦርዱ በ November 26 2017 ሊያካሂድ ያቀደው ምርጫ እንዲራዘምና ትክክለኛ የ community ማህበር እንዲሆን ከተፈለገ አባላት በዝተውና ቅድመ ዝግጅት ተደርጎ መካሄድ እንደሚገባው በአንድ ድምጽ ጥያቄ አቅርበዋል።
አሁንም በድጋሚ አንድ clarify ማድረግ የምፈልገው ነገር ምንድን ነው፣ አቶ ጥበብ mention አድርገዋል። እኛ እነሱን ለመለየት ወይንም ደግሞ የዛሬ 20 ዓመት የነበረውን process ለመድገም አይደለም። በአሁኑ ሰዓት ካሉት ከ board member ኦች ጋር as a volunteer እኔም ፈለቀም ሌሎችም ዳኒም ሁላችንም አብረን ሰርተናል። Okay፣ ግን ያው credit ለ credit አይደለም እኛ የሰራነው። እኛ ለ community ው ነው፣ ለባንዲራው ነው፣ ለሀገራችን የሰራነው። አሁንም ይህንን ስብሰባም ለማድረግም የተገደድነው ለምንድን ነው? እድሉን ስላልሰጡን ነው። እና ይህንን መድረክም የከፈትነው ከነሱ ጋር ለመወያየት፣ ለመነጋገርና ሀሳብ ለመለዋወጥ ነው እንጂ እነሱን አስወጥተን ሌላ ሰው ለመተካት አይደለም። በአሁኑ ሰዓት ወንድሜ ዶክተር ዮሐንስም ከዚህ በፊት ብዙ ጊዜ ደጋግሞ ተናግሮታል። Community ው በአሁኑ ሰዓት ወይም ማህበሩ በአሁኑ ሰዓት ያለበት ሁኔታ የሚያሳዝን ነው። ከዛ አብረን እናውጣ ነው ብለን በአቶ ባዩ በኩልም በወንድሜም በኩል የላክንላቸው እንጂ እነሱ አልሰሩም፣ እስከ ዛሬ ድረስ ምንም ያደረጋችሁት ነገር የለም ብለን የወቀስናቸው ነገር የለም። እና ያንን clear ማድረግ እፈልጋለሁ። አብረናችሁ የሚታገዝ ነገር ካለ አብረን እንስራ፣ ማህበሩን እናሻሽል፣ እናሳድግ፣ ወጣቶች ልጆቻችንን እናግባ ነው ያልነው። ሌላ ነገር ሌላ ምንም message የለንም። እኛ በኢትዮጵያዊነታችን እንደ ኢትዮጵያዊነት community ው እንደ ሌሎቹ immigrant ኦች የደረሱበት ደረጃ እናድርሰው ነው ያልነው። እኛ ሌላ ነገር አይደለም። እና እዛ ላይ advisory ኮሚቴ ያላችሁት መልእክቱን ይዛችሁልን እንድትሄዱ የምንፈልገው እኛ as an ኢትዮጵያውያን ሁላችንም አብረን እንስራ። ለዛች ለክርስቲ ላይ ለምትደረገዋ ቀን ብቻ ሳይሆን መረባረብ ያለብን day to day ላለው ችግሮችም አንድ ላይ መሆን አለብን ነው። እና በዚሁ አጋጣሚ ለእናንተ መልእክት ማስተላለፍ የምፈልገው ምንድን ነው፣ November 26 ምርጫ እንደሚደረግ information ደርሶናል። አንድ ያንን confirm እንድታደርጉልን ነው። ይደረጋል ወይስ አይደረግም? ለመደረግ ደግሞ ከታሰበ ደግሞ ያ ትልቅ ስህተት ነው። ምክንያቱም ወንድሜ አሁን ጥበበ አንስቷል። መጀመሪያ መወያየት አለብን፣ መነጋገር አለብን። ለምርጫ መሮጡ ምንም ትርጉም የለውም። ወንድሜ ጸጋዬም አንስቶታል። 50ና 60 70 ሰው ይዞ አባል ለምርጫ መሄዱ ምንም ትርጉም የለውም። ስለዚህ እንደዛ ከታሰበ ያንን መቀየር እናንተ ኃላፊነት አለባችሁ። ምክንያቱም advisory ኮሚቴ ናችሁ። ምንም የሚያስሮጠን ነገር የለም። መጀመሪያ መወያየት አለብን፣ መነጋገር አለብን። ከዛ በኋላ ነው ወደ ምርጫ የምንሄደው። ለዚህም ነው እኛ ከዚህ በፊት ከወንድሜ የፈለቀ ጋር ያቀረብነው ሀሳብ ምንድን ነው? መጀመሪያ ህብረተሰቡ አባልነቱ ይብዛ፣ መልእክታችንን እናስተላልፍ። ከዛ በኋላ አባላቶች ከበዙልን በኋላ okay then ወደ ምርጫው መሄድ እንችላለን። ምርጫው ምንም የሚያስቸኩል ነገር አይደለም። አንገብጋቢው በአሁኑ ሰዓት ምንድን ነው? ህብረተሰቡ ጋር መሆን ነው። በአሁኑ ሰዓት community ው ወይም ማህበሩ ከህብረተሰቡ ጋር ሆድና ጀርባ ነው። ይሄ የሚካድ ነገር አይደለም እና ያንን ነው እኛ
አማካሪዎቹም ይህንኑ ሀሳብ ለቦርዱ እንደሚያቀርቡና ምላሹንም እንደሚያሳውቁ ገልጸዋል። አባላትን ለመዋጮና ለገንዘብ ብቻ ሳይሆን አገልግሎት ለመስጠትና ምን ሆናችሁ ምን እንርዳችሁ በሚል መንፈስ ማህበሩ መስራት እንደሚገባው ሁሉም በአጽንኦት አሳስበዋል። የቦርድ አባላትም ቢሆን ማህበሩን ጨርሶ ከመዝጋት ጠብቀው ማቆየታቸው አስመስጋኝ ስራ እንደሆነና እንደ አባልነታቸውና ስራ አመራርነታቸው መጥተው በስብሰባው ላይ ስለ ጋራ ጉዳይ ቢመካከሩና ያለውን ሂደት ቢያስረዱ መልካም እንደነበረ የብዙዎች አስተያየት ነበር።
ታውቁት ያው በዚህ ሀገር ውስጥ ከተደራጁት ትልቁ እድር ውስጥ በስራ አመራርነት ለ5 ዓመት ያህል አገልግያለሁ። እንዲሁም ደግሞ በተለያዩ የ community እርዳታዎች በሚያስፈልጉበት ጊዜ ሁልጊዜ ስጠየቅ ያው ባለኝ አቅም ለመሳተፍና ብዙ ጊዜ ተሳትፌያለሁ ማለት ነው። ነገር ግን ቅድም እንደተጠቀሰው ያው ከዚህ በፊት የኢትዮጵያ ማህበር አባል ነበርኩኝ። ግን በራሴ ችግር ምክንያት ያው እንግዲህ የምኖረውም በብራምተን አካባቢ ነው። ስለዚህ ትንሽ በራስ ችግር ምክንያት ብዙ ጊዜ ተሳትፎ አላሳየውም። ግን ያ ከተጠያቂነት አያድንም። ስለዚህ ሁላችንም ይህንን አምነን ነው አሁን እንደገና ይህን የኢትዮጵያ ማህበር ለማጠናከር እንግዲህ ወደዚህ ለመሰብሰብ የበቃ ነው እና በተለያዩ community ዎች እንግዲህ አገልግያለሁ ማለት ነው።
Volunteerism ሰራለሁ። ለረዚም እንኳን የምትበቃ volunteerism አይደለችም፣ ግን volunteerism ሰራለሁ በመጠኑ። ባለፈው ስብሰባ ትንሽ የተማርኳትን ነገር ተናግሬ አስተላልፋለሁ። ማይክሮፎን ተክሌ ዛሬ የለም እዚህ። እሱ ቁም ነገር ንግግር ተናግሯል። ባለፈው ጊዜ ስናኮርፍ ገንዘቡን ማዋጣት አቁመን ኢትዮጵያ community ን ጥለን የምንሄድ ከሆነ ተጠያቂነቱ ወደ ኋላ የእኛ ነው የሚሆነው ብሏል። እሱ ትልቅ አነጋገር ነው። ነበርኩ አባል፣ ጥረቴ ለማስተካከል ተደማጭነት አላገኘም ብዬ አኩርፌ ጥዬ ወጥቻለሁ። ለነገሩ አሁን ተመልሼ ገብቻለሁ። እንግዲህ ይሄ ጥሩ አጀማመር ይመስለኛል። ከአሁን በኋላ ቢያስኮርፉኝም ጥዬ አልወጣም፣ እታገላለሁ።
እኔ ፍቅሬ እባላለሁ። በአሁን ጊዜ በኢትዮጵያ እንትን ማህበር ውስጥ advisory ኮሚቴ አባል ነኝ እና የምችለውን እያደረግኩ ነው።
ጳውሎስ አስራት እባላለሁ። ከኢትዮጵያ ከወጣሁ 45 ዓመት አልፎኛል። አብዛኛውን ጊዜ የሰራሁት በዩኔስኮ ነው፣ 25 ዓመት ያህል። ካናዳ ከመጣሁ 26 ዓመት ሆኖኛል። ስለ ማርያም ከዛም በነበረበት ጊዜ ኢትዮጵያ ማህበር ውስጥ አገልግሎት አድርጌያለሁ እና አሁን advisory ኮሚቴ ውስጥ በበጎ ፈቃድ ገብተን እንሰራለን። ያንን አንተ በሰብሳቢነት እርዳን ስላሉኝ በዛ ደፋ ቀና እያልን ነው።
ዮናስ ኃይለ ሚካኤል እባላለሁ። እዚህ ካናዳ ውስጥ ወደ 42 ዓመት ሆኖኛል። ወጣት ሆኜ ነው የመጣሁት። አሁን ሳልሸመግል አገሬ ውስጥ ያው ፖሊስ ነበርኩ። የሻለቃ ማዕረግ ደርሼ ነበር የዛሬ 42 ዓመት። ብዙ ጊዜ በአባዲና ፖሊስ ኮሌጅ መምህር ነበርኩኝ። ሌላም ሌላም ቦታ እስከ በረሃ ድረስ ሰርቻለሁ። In 1980 ገደማ ያን ጊዜ University of Toronto ወይም ቶሮንቶ የነበር 15 ኢትዮጵያውያኖች ብቻ ነበር እና ማህበራችን እናቋቁም ብለን ማህበር አቋቋምን። የዛን ጊዜ ማህበር ስናቋቁም በዘር፣ በጎሳ፣ በጾታ፣ በሃይማኖት ልዩነት የለም ነበር። Even አገር ውስጥ የፖለቲካ ፓርቲ አባሎች የነበሩ፣ ካርድ የነበራቸው ሁሉ ሰዎች የማህበራችን አባል ነበሩ። ምንም concern ኣችን የነበረው ኢትዮጵያውያን የሆኑ ሰዎች ኬንያ፣ ሶማሊያ፣ ጅቡቲ፣ ሌላም ሌላም ሀገር ስደተኞች ብዙ ስላሉ እነሱን የምንረዳበት አንድ ማህበር እናቋቁማለን። ስለ ራሳችን ብዙ መናገር ሳይሆን ትንሽ ሆነን ብዙ ነገር ሰርተናል። የዛን ጊዜ የነበሩትን የመንግስት ባለስልጣኖች እያነጋገርን ኢትዮጵያውያኖች ከኬንያ እስር ቤት እንዲመጡ አድርገናል። ከጅቡቲ ወደ ኢትዮጵያ situation ኑ ደህና ነው ይመለሱ ሲባል አሜሪካ መንግስት ሊመልሳቸው ሲል ጽፈን እንዲቀሩ አድርገናል። ይሄ ሁሉ ፋይሌ ውስጥ አለ። እነዚህ document ኦች ሁሉ አሉ፣ የተጻፉ ነገሮች አሉ። ከዛ እዚህ ማህበሩን ካቋቋምን በኋላ በምርጫ I think የመጀመሪያው ፕሬዚዳንት ሆኜ የነበርኩት እኔ ነኝ። ከዛም በኋላ ደጋግሜ አንድ ሁለቴ እንጃ አሁን ትዝ አይለኝም ሆኛለሁ መሰለኝ። መጨረሻ ላይ ለ federal government መስራት ስጀምር conflict of interest ይኖራል ይሆናልና ከሁሉ ካለህበት community activity ውጣ ተባልኩኝ። ወጣሁ። በተለይ ደግሞ በ project funding ላይ ሰራ ስለነበረ Conflict ይሆናል ተባለ። ግን በመውጣቴ actually የኢትዮጵያ association ብዙ ተጠቅሟል። ምክንያቱም ውስጥ ሆኜ እንትን ባልኖረኝም በብዙ አይነት መልክ እንዲረዱ አድርጌያለሁ። ስለዚህ የኢትዮጵያ ማህበር በጣም የ personal እንትንም አለኝ፣ interest አለኝ። እናንተ በኋላ ትናገራላችሁ። በአሁኑ ሰዓት ብዙ ሰዎች የተቸገሩ አሉ። ሴቶች ልጆች በብዛት participate አያደርጉም። ወጣቶች participate አያደርጉም። የተቸገሩ mental illness ያላቸው ሰዎች አሉ። Homeless የሆኑ ሰዎች አሉ። ያ ሁሉ እያለ አሁን የኛ ንትርክና ሰዎችን label በማድረግ እከሌ የዚህ ፓርቲ ደጋፊ ነው፣ እከሌ የዚህ እንትን ነው እያሉ እየተናገሩ ግን ሰው ወደኋላ ወደኋላ ቀርቷል። እኔ ዛሬ የመጣሁት interest ኤ of course advisory committee ውስጥ ገብቻለሁ፣ የእሱ አባል ነኝ። ግን ከዛም በላይ በግሌም ለመናገር እፈልጋለሁ። ማህበሩ በደንብ አድርጎ መቋቋም አለበት። Potential ያለው ማህበር ነው። ብዙ ችሎታ ያላቸው ልጆች አሉ። ብዙ ወጣት ልጆች አድርሰናል። እኛ ደግሞ በእውነቱ በእድሜያችንም ገፍተናል፣ ምን ብለናልም። ወጣቱ መረከብ አለበት። Period። ምንም ይሄን ነገር የማያከራክር ነገር ነው። Constitution አለ። Constitution
የ community ጉዳዮች ላይ።
እኔ ጥበበ እባላለሁኝ። ዛሬ ወደዚህ እንድመጣ ስልክ ደውሎ የጋበዘኝ ብርሃን ነው። በኢትዮጵያ ማህበር ብዙ ህይወቴን የሰጠሁበት ነው። 6 አመት አገልግያለሁኝ። ሁለት term ማለት ነው። 3 አመት አንድ ጊዜ፣ እንደገና ደግሞ ተመልሼ ገብቼ 3 አመት አገልግያለሁኝ እና ብትመጣ ማህበሩ የነበርክበት ስለሆነ አንዳንድ information ሊኖር ስለሚችል ናና ተሳተፍ ስላለኝ፣ ምናልባት ውስጥ ስለነበርኩኝ አንዳንድ ሀሳቦች አስፈላጊ ከሆኑ ልረዳ እችላለሁ ብዬ ስላሰብኩኝ እዚህ ተገኝቻለሁኝ። No, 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 እሱ ዋናው የ community ው ነው። በእርግጥ በማህበር ውስጥም በነበርኩበት ጊዜ በአብዛኛው focus የማደርገው ምንድን ነው፣ ይሄ ህብረተሰቡን በ art፣ በሙዚቃ፣ በመሳሰሉት ነገሮች ውስጥ አገናኛለሁ የሚል dream ስለነበረኝ ነው 6 ዓመት ያገለገልኩት። እንግዲህ ጥሩም ነገር አድርጌያለሁ ብዬ ነው የማስበው። ግን ቅድም የተናገርከው ነገር ለማህበራችን ችግር ሁላችንም responsible ነን። ሁላችንም መውረድ አለብን ወደ ታች። አንድ ጊዜ ወርደን ከዛ አውርተን ምናምን አድርገን እንደገና እንድንነሳ ለዛ ትንሽ አስተዋጽኦ አደርጋለሁ ውስጥ ስለነበርኩ ማለት ነው።
ስሜ ጸጋዬ እሸቴ ይባላል። በአሁን ሰዓት ያው የ Ethiopian Association board member ውስጥ ነው የምሰራው። እንግዲህ ላለፉት 5 አመት መድረኩን አካባቢ በአብዛኛው ስመራ ነበረ እና association ኑ ያው ያለበት ሁኔታ ብዙ የገንዘብ እጥረት አለው። በዛ የተነሳ the worst በዚህ አመት ላይ ነው በጣም አለማክበሩላ የሚለው ነገር ነበር association ኑ ያለው። ያንን ግን በራሴ ቦርዱ የወሰነው አለማክበር የሚለውን ነገር እንትን ብሎ at least መድረኩ ብዙ ብር እንትን ስለሚጠይቅ መድረክ የሌለው ሜዳው ላይ ይሁን ተብሎ ነበረ። ግን ያው የተለያዩ ግለሰቦች በመጠየቅ ብር አዋጥተው በ association ኑ ስም ለዛ የ tax receipt የሚያስፈልጋቸው የ tax receipt ተሰጥቶ በዓሉ በዓል እንዲሆን እንዳያችሁት ተደርጓል። እና ራሴን እንትን ማለት ሳይሆን ብዙ ፊት ገርፎኝ ዝግጅቱ በቀና ሁኔታ እንዲዘጋጅ ካደረግኩት ውስጥ አንዱ እኔ ነኝ። አመሰግናለሁ።
ሱዚ ወልደ ማርያም ወይም ክበበ ወንጌል እሸቴ እባላለሁ። ስሜም ስራዬም ብዙ ነው። እስካሁን ድረስ እኔ በኢትዮጵያ ማህበር ወይም በሌላ ቦታዎች ውስጥ ተመርጬ የሰራሁበት ቦታ የለም። ሁል ጊዜ ግን ባለኝ አቅምና ሰዓት ከኋላ ሆኜ Community ውንም ሆነ ሌላ ሌላዎችንም ነገሮች እንትን በማለት በመከታተል እሰራለሁ። ስራዬ ብዙ ነው። ያ ብዙዎቻችሁ ምናልባት ላታውቁት ይችላል፣ ግን community ላይ ተመርጦ ከሚሰራው ሰው ያነሰ ስራ አልሰራም፣ እሰራለሁኝ።
ነገ ዛሬ ሳንል ኢትዮጵያ community ሄደን አባል እንሆን። የመጀመሪያው process of change is ከራሳችን ነው። መጀመሪያ እኛ አባል ስንሆን ከዛ በኋላ በአባልነታችን መብትና ግዴታችንን አውቀን መብታችንን ለማስከበር ጥያቄ እናነሳለን። ግን አባል ሳንሆን እንደዚህ አይነቱን ጥያቄ መጠየቁ ተገቢ አይደለም ብለን decide አድርገናል። ስንቶቻችን ሄደን ተመዘገብን እግዜር ነው የሚያውቀው። ግን that was the best opportunity it was፣ ምክንያቱም last week Sunday there was a board meeting። ስለዚህ application ሊያስገቡ ሰዎች የ approval process አለው፣ እንዴት ነው ብላችሁ አትጠይቁኝ። ግን there is an approval process። እኔ በአጋጣሚ ከዚህ በተነጋገርንበት ቀን ሄጄ ተመዝግቤ ያለሁኝ፣ approve አድርገኝ ገንዘቡን ከፍያለሁኝ። እና አሁንም ደግሜ የማሳስበው ነገር ለእቅዳችን የመጀመሪያው process ምንድን ነው? አባል መሆን ነው። አባል ስንሆን it's a number game። እስከ 60 30 ነው አቶ ባዩ፣ 30 ቀን መምረጥ ትችላለህ። 2 አመት መመረጥ ትችላለህ። አቶ ባዩ ምናልባት ጠይቃለሁ ነበር። ባለፈው የ July 2014 ምርጫ ላይ there was an amendment። ያቺ 2 አመት 1 አመት ሆና ነበረ። እዚ temporary ነው ለሁሌ ነው አላቅም። እሱን አሁን ወረቀት ሳገላብጥ ነው ያየሁት። እሱን እንደውም
ውይይት ከፍታችሁ ያ ብቻም አይደለም። ከዛም አልፎ ደግሞ እኛ ብቻ የሚሰማንን ተናግረን ወይም ተራግመን ዝም ብንል ውጤት አይኖረውም። ምናልባትም እኮ በሌላው side ያለውም የራሱ እውነት የሚለው ይኖረዋል እና እናዳምጣቸው። ስለዚህ ከቦርድ አባላት ቢቻል አንድ ሁለት ሰው፣ ከ advisory ኮሚቴም እንደዚሁ አንድ ሰው፣ ከ property ና trust ኮሚቴውም እንደዚሁ ሰው ተውጣቶ ቀጣይ ስብሰባ ብናደርግ የሚል ጥያቄ ቀርቦ ነበረ። አንዱ የተሰጠን assignment እሱ ነበረ። ሁለተኛው assignment ፎርም በሚሞላበት ሁኔታ ላይ ችግር አለ። ለምንድን ነው እባካችሁ ንገሩልን። በየሬስቶራንቱ፣ በየቸርቹ፣ በየቦታው available መሆን አለበት ፎርሙ እና በዛ በኩል ያለውን ነገር አሁን ባለው ሁኔታ ግን እዛ እየመጣችሁ በግንባር ካላደረጋችሁ የሚል አይነት አሰራር ነው ያለውና እባካችሁ እሱን ያለውን ነገር ንገሩልን የሚል ነገር ነበር እና ያንን መልእክት ይዘን ሄደናል። በዚህ በፎርሙ በኩል በተወሰነ ደረጃ መግባባት ያለ ነገር ይመስለኛል እና በአጋጣሚ ሆኖ የ advisory ኮሚቴም በስብሰባ ላይ አንስቶት ያንን ተነጋግሮ ሰዎች ይዘው ሄደው በ church ም በምንም ማስሞላት ይቻላል ተብሎ ነበረ። እንደሚገባኝ ከሆነ church አካባቢም የተለያዩ ቦታም ይኸው እንደምታዩት አሁንም በየቦታው እየተገኘ ነው። የተሞላውን ፎርም ማስገባት ያስፈልጋል። የተሞላው ፎርም አባል የሚኮንበት ምክንያት በዚህ በሚመጣው election ለመምረጥና ለመመረጥ ያ ከሆነ ጎሉ ብዙም ትርጉም አይኖረውም። ብዙም ትርጉም አይኖረውም የምለው አባል መሆኑ የሚያስፈልገው ማህበሩን ጠንካራ ማህበር ለማድረግ ቀጣይ ስራዎች ስለሚኖሩን ውስጡ ገብቶ መለወጥ ስለሚያስፈልግ ያ ደግሞ process ነው እና ዝም ብሎ የአንድ ወር ዝም ብሎ አጀንዳ መሆን የለበትም እና እቺ 30 ቀን የምትባለዋ የ2 ዓመት መመረጥ አለመመረጥ ከሚብለው ውጪ መመዝገቡ በራሱ ዋጋ ያለው ነገር ነውና ሰዎች አምነውበት ቢያደርጉ ጥሩ ነገር ይመስለኛል። ሁለተኛውን በሚመለከት ያ ጥያቄ እንደቀረበ እኔ በኢሜይል፣ formal email ነው ይሄ፣ እና ለቦርድ አባላትና ለ advisory ኮሚቴው፣ ለ trust ኮሚቴው እንዲህ ብለው አንድ እርምጃ ተራምደው የመጡ ሰዎች ናቸው። እናንተ ደግሞ የምትሉትን እንስማ ብለዋልና ይሄ ምናልባትም ለአንድና ለመጨረሻ ጊዜ በዚህ ማህበር ላይ የሚወራውን ነገር ወይም ደግሞ ያለውን information ም gap ማንኛውንም ነገር ለማጥራትና እጅ ለእጅ ተያይዞ ለማደግ ትልቅ አጋጣሚ ነውና እንጠቀምበት የሚል ኢሜይል ላኩኝ ለሁሉም፣ ለቦርድ አባላት፣ ለ advisory ኮሚቴ፣ እና ለ property እና trust ኮሚቴ members። ከዛ በኋላ advisory ኮሚቴው ይሄን ነገር ተነጋግረን እኛ መወያየት አለብን መጀመሪያ አለ። በዛ መሰረት የአለፈው አርብ ሳምንት የ teleconference ለማካሄድ ተሞከረ። Technically ችግር ነበረብን፣ የመደማመጥ ችግር፣ በተለይ እኔን መስማት አልቻሉም። ያለሁበት ቦታ አይደለም፣ maybe የምንጠቀምበት application ችግር ነበረበት እና በዛ ምክንያት ስላልተሳካልን እንደገና እሁድ ተሰበሰብን። እሁድ physically ተገኝተን በማህበሩ association፣ በማህበሩ ጽህፈት ቤት ተሰበሰብን እና የደረስንበት ስምምነት ይሄ የ association ኑም ኃላፊነት ነው፣ የእኛም ኃላፊነት ነው። ሰዎች እንደመጥ ካሉ ሄደን ማዳመጥ ግዴታችን ነው እና በዚህ በኩል እኛ ለቦርዱ የምንሰጠው recommendation ሁለት ሶስት ሰው ወክላችሁ ፕሬዚደንቷንም ጨምሮ አነጋግሯቸው የሚል ነው ውሳኔ ወሰንን። ያን ውሳኔ ለአንድ ለሁለት ቦርድ አባላት ፕሬዚደንቷንም ጨምሮ ነገርን በቃላችን። ከኛ ቀጥሎ ስብሰባ እንደሚኖራቸውና በዛ ስብሰባ ላይ ተመካክረው ውጤቱን እንደሚነግሩን ነገሩን። በዛ መሰረት ወደ ቤታችን ሄድን። ምሽት ላይ ኢሜይል መጣ ከፕሬዚዳንቷ፣ ቦርዱ በስብሰባ ላይ participate ለማድረግ አልወሰነም፣ እንደማይፈልግ ገለጸልን። የደረሰን ኢሜይል እሱ ነው።
እንትን ጥሩ ነው። ይሄ clarification ባዩም ሰጥተኸዋል እና ምናልባት ይህንን ቦርዱ አንድ መግለጫ ቢሰጥ ጥሩ መፍትሄ ይሆናል ብዬ ነው የማስበው። ነገር ብዙ ለመቆየት የምንፈልግ አይመስለኝም። አሁን ሁሉ ሰው እዚህ የመጣችሁ ሰዎች ሁሉ concerned ሆናችሁ ነው የመጣችሁት። እዚህ ሁሉ ሰው የተናገረውን ማንኛችንም የምንክደው ነገር አይደለም። ማህበራችን አለ ጥርጥር ለውጥ የሚያስፈልገው መሆኑን ተናግረዋል፣ ተሰምቷል። አሁን እዚህ መስፈርት ግልጽ ይሁንልን አንዱ ትልቁ ጥያቄ ነው። ይሄ ቦርዱ መግለጽ አለበት። It's unfortunate, very unfortunate የቦርድ አባሎች እዚህ ባለመገኘታቸው አንድ ሰው ብቻ ነው የተገኘው። ሊሆን አይገባም። በህዝብ የተመረጠ ህዝብ ስብሰባ በሚያደርግበት ጊዜ፣ I'm sorry, advisory ኮሚቴ ውስጥ ነኝ፣ ግን መናገር አለብኝ። መገኘት ይገባቸዋል። ምክንያቱም የ public service office የያዘ ሰው በደንበኛ ይህንን መቀበል አለበት እና ምክንያትም ካላቸው መጥተው ቢናገሩ ጥሩ ነበር። አልሆንም ምክንያታቸውን I hope እንሰማለን ብዬ ተስፋ አደርጋለሁ። ሌላው emphasis የተደረገው ስለ service delivery ነው። በአሁኑ ሰዓት ህንፃውን እንደምንም ብለው ታግለው ምን ብለው ባዩ ከሚያስፈልገው ውጭ ሄዶ ሰው ተለማምጦ ምን ብሎ ቤቱ እንዲድንልን ተደርጓል። ዳንልን ለማለትም አይቻልም። ምክንያቱም ወደፊት ዕዳ አለው፣ መከፈል አለበት። ለዚህ መተባበር አለብን። ከሆነ ዘንዳ ግን ከዛ በኋላ service delivery ያነሳችኋቸው የወጣቶቹ፣ የሴቶች፣ የአዛውንቶች እነዛ ሁሉ ችግሮች አሉ። እነዛ ላይ ስራ መጀመር አለብን። ችግራችንን ለማቃለል እያስተካከልን እንሂድ ተብሏል። ችግሩን ሁሉ ሰምተናል። በእውነቱ አሁን ብንቆይ ይህንኑ ችግር ነው መልሰን መልሰን የምንሰማው። መለወጥ የሚገባውን ነገር መለወጥ የሚችሉ የ membership አባሎች ናቸው። ለዚህ በደንበኛ ተመዝግቦ ስብሰባ በሚኖርበት ጊዜ መሳተፍ፣ ያው ሁሉ ነገር ሊደረግ የሚችለው ማንኛውንም ነገር በእጃችን ልንወስን እንችላለን። ማለት you vote for it፣ ለሚፈለገው ለውጥ ማድረግ ይቻላል። የ democratic process ይሄው ነው። ይህንን ማድረግ ያስፈልጋል። እና አሁን እኔ ብዙ ቆይተን እንትን ከምንል ልናደርግ የምንችለው ነገር ያለ አይመስለኝም። ግን ለእናንተ እዚህ ስለተገኛችሁ interest ስላላችሁ ነው የመጣችሁት። አሁን እያንዳንዱ ሰው እንኳን ራሱን commit ቢያደርግ፣ እያንዳንዱ ሰው 20 ሰው ይዤ እመጣለሁ ቢል፣ እያንዳንዱ ሰው እዚህ ያለ 20 20 ሰው ይዤ እመጣለሁ፣ member እንዲሆን አደርጋለሁ ቢል ትልቅ commitment ነው። እንዲህ አይነት commitment አድርገን እንሂድ ከተባለ አንዱ መንገድ እሱ ነው። ሁለተኛው ቅድምም አቶ ጳውሎስ ጽሁፋቸው ላይም ተናግረውታል። ስብሰባችን በሚካሄድበት ጊዜ መሰዳደቡ personality ላይ ሳይሆን issue ዎችን፣ ልክ አሁን እዚህ እንደተናገርነው ማንም ሰው አልተነሳም፣ issue ነው የተነሳው። Issue ላይ focus አድርጎ የምንፈልገውን አይነት Leadership መፍጠር በጣም ያስፈልጋል። There is a big question leadership ላይ። ሁላችንም ላለፈው ነገር ሁሉ ኃላፊነት አለብን። ሁላችንም የምንጠየቅበት ነው። ግን አሁን የሚጠቅመን ወደፊት እንዴት ነው የምንሄደው የሚለው ነገር ላይ ነው። እኔ ባለኝ experience ያየሁትን ነገር ልንገራችሁ። ብዙ ጊዜ ወጣቶች ልጆች እሺ እሺ እናደርጋለን እናደርጋለን ብለው ይገባሉ። ግን አንዳንድ ድርጅት ላይ እንዳየሁት የመጨረሻ commitment የላቸውም። Commitment በሚመጣበት ጊዜ ወደኋላ ያፈገፍጋሉ። እዚህ ያላችሁ ወጣቶች ምኖች ሁሉ በእውነቱ committed የምትሆኑ ከሆነ ነገ participate አድርጉ። የምትፈልጉትን ማህበር፣ የምንፈልገውን አይነት ማህበር መፍጠር የምንችለው እኛ ነን። ከውጭ ሆነን ግን እንደዚህ ነው፣ እንደዛ ነው፣ እንደዚህ ፓርቲ ነው፣ እንደዚህ ደጋፊ ነው ምናምን የሚለው ነገር እንትን አለ። ይሄ ዴሞክራቲክ የሆነ ሀገር ነው። ከብዙ ሀገር ጋር ሲወዳደር የተሻለ ነው እና ማንም ሰው የሚከለክለው የለም። ማንም ሰው የፖለቲካ እምነት ካለው የፖለቲካ እምነቱን ይዞ ሊቆይ ይችላል። ግን እዚህ ማህበር ውስጥ በሚገባበት ጊዜ ይህ ማህበር የ service delivery organization መሆኑን መረዳት ያስፈልጋል።
ኮድ ምናምን የማድረግ ነገር። ስለዚህ የማስቀይመው ሰው ካለ ይቅርታ። አቶ ጳውሎስ ማህበሩ ቦርዱ ማንም ሰው ቢመረጥም ኮሚቴዎቹ እስከሰሩ ድረስ ጠንካራ ኢትዮጵያ community ይኖራል ብለዋል። ከይቅርታ ጋር አልቀበለውም። እኔም የማምንበት ነገር አለ። ያለፈውን እንቶ አዲስ እንጀምር ዛሬ ከተባለ በጽዳት ነው የማምነው። ኢትዮጵያ community constitution ህግ አለው። Retire የሚያደርጉት retire ያደርጉና አራት ቀርተው ያለማምዳሉ ይላል constitution ኑ። The same constitution የተመረጡ አባሎች ነው መቆየት ይችላሉ የተባለ እንጂ በቦርዱ appoint የተደረጉ አባሎች ይቆያሉ የሚል constitution ላይ ካለ አቶ ባዩ ታሳየኛል። እኔ አንብቤዋለሁ፣ 2 ቀን 3 ቀን ደጋግሜ አንብቤዋለሁ የሚል ነገር የለም። Appoint ማድረግ ቦርዱ ይችላል፣ መብቱ ነው። ሰዎች resign ሲያደርጉ እስከ አራት ሰዎች ድረስ appoint ማድረግ ይችላል ይላል constitution ኑ። Accepted። ግን at the same constitution ምን ይላል? እነዛን አራቱን ሰዎች appoint በተደረጉበት the same year annual general meeting ተጠርቶ እነዛን ሰዎች ማስመረጥና ማስገባት አለበት ይላል። ከነዚህ ሰዎች appoint ከተደረጉ ጀምሮ እስካሁን ድረስ general meeting ተጠርቶ appoint ተመርጠዋል? አልተመረጡም። ስለዚህ እነዚህ አራት ሰዎች term ኣቸውን ገና የመጀመሪያ term ኣቸው ነውና አንድ term ጠቀም ቁጭ ብለው እንደገና ያለማምዳሉ። እሱ የማይዋጥልኝ ነው። እኔ ሌላውን ሰው አላውቅም። ስለ እኔ ያልተመረጡ ስለሆነ ቆይተው ማለማመድ አይችሉም። ማን ነው ማንን ማለማመድ የሚችለው ሳይመረጥ? እና ስለ ወደ ኋላው ሄዳችሁ አትውቀሷቸው፣ ስለ ወደፊቱ እናስተካክል የምንለው ከሆነ ሁለት ወደን አንችልም። እሺ አንወቅስም የኋለኛው፣ የፊቱን ግን በትክክል መሰራት አለበት። አርብ እየጠገበ የሚመጣ ባል ቅዳሜና እሑድ ሚስቱን እየደበደበ እኛ ሰኞ ሚስትየውን በቃ ካሁን በኋላ አይለመደውምና ተመለሽ እያልን ሰኞ የምናስገባት ከሆነ፣ አርብ አርብ የምትጠፈጠፍ ከሆነ ጥፋቱ የማን ነው? የጠፍጣፊው ነው ወይስ መልሶ የሚያስገባው ነው? መልሶ የሚያስገባው ነው። ስለዚህ እኔ ለማስገባት አልፈልግም። ስለዚህ advisory ኮሚቴ፣ የ building ኮሚቴ እዚህ ያላችሁ ጥያቄው clear ነው። ተሯሩጠን እናስመርጣለን የሚሉ ከሆነም እነዚህ ሰዎች እንደማንም ሰው ለ election መቅረብ አለባቸው እንጂ እንደ ድሮ ሹመት አንድ ተሹም ያለውና ወንበሯን ሳሞቅ እኖራለሁ የለም። ስለዚህ ለዚህማ ለምን 22,000 ማይል አቋርጠን መጣን? እዛው አንበሳበስም ነበር ኢትዮጵያ ውስጥ? እኔ ከመጀመሪያም ተናግሬያለሁ። እንትን ላልል እችላለሁ ሳይመጣ I have no intention to do that. Credit የሚገባት credit ተሰጥቷል። As a board ተመስግነው መውጣት ይችላሉ። ግን ግማሾቻችን ወጥተን ግማሾቻችንን ጥለን ከኋላ ደግሞ እኛ እንደ ቼዝ እንጫወታለን። Ain't gonna work። ስለዚህ ስትሄዱ የምትጠይቁን ለእኔ እሱን ነው፣ ሌላ ነገር አይደለም። በሙሉ ይወጣሉ ወይስ አይወጡም? እሱ ነው፣ ከእሱ ነው የምንጀምረው። ያስቀየምኩት ሰው ካለ ይቅርታ። ለመላላኩ አይደለም፣ ግን በዚህ አጋጣሚ እኛና እነሱን bridge አድርጋችሁ የምታገናኙት እናንተ ሆናችኋል። Unfortunately እነሱ ስለማይመጡ ማለት ነው። ስለዚህ ይሄንን የዚህ ያለመምጣቱ ችግር የ confrontational ነገር ከሆነ እኔ any time any day መተህ explain አድርግ ራስህን የሚሉኝ ከሆነ ለቤቱ እንግዳ አይደለሁም። ቤቱ ሰርቻለሁ። ስለዚህ ሄጄ ራሴን explain ማድረግ እችላለሁ፣ እኔን በሚመለከት ማለት ነው። ማናቸውም ደግሞ እርግጠኛ ነኝ ኑና explain አድርጉ የምትፈልጉትን ነገር፣ ቁጭ ብለን በጠረጴዛ ዙሪያ እንፍታው ከተባለ እምቢታ የሚያቀርብ ያለ ሰው አይመስለኝም መካከላችን። እና ስለዚህ the ball is in their court። ከፈለጉ እዚህ፣ ከፈለጉ እዛ፣ ከፈለጉ Tim Hortons፣ የፈለጉበት።
እንግዲህ አንደኛ አሁንም ተደጋግሞ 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 የደረስንበት ነገር እዚህ ያላችሁት ሰዎች እናንተን የሚመስሉ ሰዎች በፍቅር በበጎ ነገር ነው የመጣችሁት። በዛ እንስማማለን። እስካሁን የሰማነው ነገር ይሄ ነው። ከምናየው ነገር እና ከምንሰማው ነገር ውጪ ሌላ ማስረጃ አንፈልግም። በጎ ነገር ስለ ማህበሩ ስለምትመኙ ነው። ይሄንን ነበረ በተደጋጋሚ ስንል የነበረው። ያንን ደግሞ አሁንም አሁንም ቦርዱ ይሄንን ነገር እንዲያስበው ነው እኔ የምፈልገው። አሁን ቅድም ዶክተር ጥላሁን ያለው ነገር፣ የተነሳ ነገር በጣም ቅድም ሲንከባለል ሲንከባለል የመጣ ችግር አለ። አሁን መጨረሻ ላይ እዚህ ደረጃ ደርሰናል። ሰዎች ለምንድን ነው የሸሹት? ለምንድን ነው የወጡት? የተለያየ ምክንያት ልንደረደር እንችላለን። አንዳንዱ ሰነፍ ሆኖ ሊሆን ይችላል። አንዳንዱ አኩርፎ ሊሆን ይችላል። አንዳንዱ ደግሞ ምክንያት አለው፣ ማህበሩ ምንም እያገለገለኝ አይደለም ብሎ ሊሆን ይችላል። የተለያዩ ምክንያቶችን ማቅረብ እንችላለን። ሀቁ ግን ዛሬ ብዙ ሴቶች ማህበር ውስጥ የነበሩ ሰዎች የወጡበት ነው። አዛውንት ሰዎች የነበሩበት ነበረ፣ እነሱ የሉም። ምንም ገቢ የለውም። Mortgage ኡን ራሱ ለመክፈልና ወጪዎችን ለመሸፈን ይኸው በአመት ሶስት ጊዜ ቢሆን fundraising እናደርጋለን ብለን ቅድም እንደተባለው November 11 ዝግጅት አለን። የመጀመሪያው ሙከራ ነው። በነገራችን ላይ አንድ ስድስት ቲኬቶች አሉኝ ያልተሸጡ፣ የምትገዙ ካላችሁ ትገዙኛላችሁ። ይሄ ሀቅ ነው። በቃ መነሳት ያለበት በጣም እድሜ ያስቆጠረ የበሰለ ማህበር፣ ነገር ግን መልሶ ህፃን ሆኖ ያገኘነው ማህበር እጃችን ላይ አለ እና ይሄንን ልናሳድገው የምንችለው ቅድም በተባለው መንፈስ ከመጣን ነው። አሁን practical የሆኑ መፍትሄ የሚፈልጉ ጥያቄዎች አሉ። እነሱን ካላረግን ሁሉን ነገር አውርተን አንዘልቀውም። በእኔ አስተያየት አንድ ይሄ እኛ እዚህ ጋር የተሰበሰብነው ሰዎች ቅድም ሱዚም ካነሳችው ጥያቄ ጋር ይሄዳል። ምን ህጋዊነት ነገር አለው ምናምን የሚባል ነገር አለ። ይሄ የ general members ስብሰባ አይደለም። ይሄ ስብሰባ ሰዎች በፍላጎታቸው ማህበሩ ጉዳይ አሳስቦናል ብለው ከአማካሪዎችም ሰው ጠርተው እንነጋገር ስለ ማህበሩ ብለው የጋበዙ ነው። ያ ደግሞ የእያንዳንዱ ሰው መብት ነው። ማንም የሚያግደው ማንም የሚከለክለው ሰው የለም። እኛ ግን የማህበሩን የ general assembly ያለውን መብት ወይም ቦርዱ ያለውን መብት እዚህ ጋር የምንፈታተንበት በራሱ ምንም ነገር የለም። የሀሳብ ልውውጥ ነው አንደኛው። ሁለተኛ የ advisory committee ን role እንድታውቁት የምንፈልገው advisory committee እንደውም አሁን ለምሳሌ property ና trust committee nominate ተደርጎ ለ general assembly ቀርቦ የተመረጥን ሰዎች ነን። ንብረቱን የያዝነው ሰዎች ለ5 ዓመት እንድናገለግል። Advisory ኮሚቴው ደግሞ ቦርዱ ራሱ በተለያየ ሙያ ላይ ያሉ ሰዎችን ቢያማክሩን እና ቢረዱን እንሻሻላለን፣ ማህበሩ የሚያድጋል ብለው ያሰባሰቡን ሰዎች ነን። የተሰጠን term of reference አለ። ሰዎች ማህበሩና ቦርዱ ቢጣሉ ማስታረቅ ነው መሰለኝ። የማህበሩን የ community ውን ችግሮች እየዞርን እያዳመጥን recommendation ለቦርዱ ማቅረብ፣ በ board of directors መካከል ጥል ቢፈጠር mediate ማድረግ፣ እንደዚህ ማድረግ ነው። ግን እኛ የሰጠናቸውን ነገር no ሊሉ ይችላሉ። ይሄን እንድታውቁልን እንፈልጋለን። ይሄ አንድ እሱ ነው። ሁለተኛው አሁን ፈለቀ ቅድም ያነሳኸው ነገር አለ። እኔ አንዳንድ ጊዜ የዋህ ነው ይሉኛል ሰዎች። ዝም ብለህ የማታየው ነገር አለ፣ ተጠንቀቅ፣ አንተ በየዋህነት እኮ ነው እየለፋ ነው ይገባና ምናምን የሚሉ ሰዎች አሉ። እኔ ግን indirectly ግን question የሚያደርጉት የኔን intelligence ይመስለኛል አንዳንድ ጊዜ። ማለት ለምሳሌ በአይኔ አይቼ በጆሮዬ ሰምቼ የማነበው ስሜት አለ። የማውቃቸው ሰዎች አሉ። በጓደኝነት በማንኛውም ነገር የማውቃቸው ሰዎች የመጡበትን ነገር አንብቤ okay ይሄን ነገር እንጠቀምበት ብዬ ስል የሆነ ሰዓት ወስጄ ነው አመዛዝኜ፣ ማን ነው ምንድን ነው ሀሳባቸው ብዬ አመዛዝኜ ነው። ዝም ብዬ ያን ማህበር አንድ ነገር ሊያደርግ የሚችል ሰው የሚጎዳ ሰው አምጥቼ እዛ ጋር ለማድረግ ምንም ሀሳብ የለኝም። ማንም ሰው ያለውም አይመስለኝም። እና እኔ to the point of ይሄ በህግ ደረጃ እንኳን ያለውን ነገር እኛ እስከተሰባሰብን ድረስ መቀየር እንችላለን እስከተስማማን ብዬ የማምን ሰው ነኝ። እንደው መጨረሻ አካባቢ ከዛም ከዛም resistance ኡ ስለመጣብኝ ትንሽ እንደው ዝም አልኩኝ እንጂ እኔ ለምሳሌ constitution amend የሚደረግ ከሆነ በምን በምን ጉዳይ ላይ ሊደረግ እንደሚችል የተቀመጠ ነገር አለ። በድንጋይ የተጻፈ ነገር አይደለም። ችግሩ ግን ያኛው ወገን ወይም ይሄኛው ወገን እግሩን እንደዚህ ጉድጓድ ውስጥ ከከተተን አላዳምጥም ካለ መጠለያ ያደርገዋል። ያንን constitution ኑ ላይ ያለውን ነገር and no ይላል። ብትፋቀር ግን ማንም ይከለክልህ፣ ለምን ቀየርክ ብሎ የሚቀይር ማንም ይከለክልህ ነገር የለም። ስለዚህ ያ መንፈስ ከሁለቱም side በሁሉም side ቢኖር ደስ ይለኝ ነበር። አሁን እዚህ ላይ ግን የእኛ challenge ምንድን ነው? ፈለቀ፣ እኔ የምፈልገው እነኚህ የቦርድ ሰዎች ያልተመረጡ ስለሆኑ ሁሉም እንዲወጡ ነው እና ይሄንን ነው demand የምናደርገው። አሁን የመጣበትን መንፈስና ቅንነትን ምንም question አላደርግም። ግን አሁን ባለንበት ደረጃ ለምሳሌ አሁን አንተ member ነህ። ይሄ ጥያቄ ለ General Assembly ልታቀርበው የምትችለው ጥያቄ ነው። ለምን ያልክ እንደሆነ ይሄ ካልተደረገልኝ ይሄን አላደርግም የሚል አቋም ከያዝን ቦርዱ ህጉን ተከትሎ ነው የሚሄደው ይላል። ህጉን ተከትዬ ነው የሚሄደው ይላል። General members ናቸው አንድ ምርጫ ላይ በምን አይነት ሁኔታ መካሄድ እንዳለበት፣ የሚመረጠው ሰው criteria፣ qualification ኑ የሚመለከት እዚህ ጋር የተቀመጠ ህግ አለ። ያን ህግ ስበሩ ነው ወይ የምትሉን ይላሉ። መልስ ሊኖር ይገባል ለዛ። Okay፣ አሁን እኔ የሚታየኝ ምንድን ነው? እሱ አንድ የመጀመሪያው ሁሉም ሰው እንዲያስብ የምፈልገው ነገር ቅድም ያልኩትን ልድገም። ይህ ምርጫ በራሱ end አይደለም፣ ጎል አይደለም ብቻውን። የአባላት መሰባሰብ ይሄን ማህበር በቀጣይነት ለማሳደግ ነው ካልን ይሄኛው መነሻ ነው፣ መነጋገሪያ ሊሆን ይችላል፣ በፈለገው መንገድ ይችላል፣ ጥያቄዎች ማቅረብ ይቻላል። በራሱ ብቻ ግን ይሄ ካልሆነልን ብለን አሁን condition አስቀምጠን የምንቀርበት መሆን የለበትም። አንድ ሁለተኛ፣ እነኚህ የተባሉት ሰዎች አንድ የቦርድ አባላት ቁጥር 9 ነው። ከ9 እስከ አራት የሚሆኑት በተለያየ ምክንያት resign ካደረጉ ቦርዱ እነኛን ሰዎች መተካት መብት አለው ይላል constitution ኑ። ግን ከግማሽ በላይ ከሆኑ resign ያደረጉት በተለያየ ምክንያት በ3 ወር ጊዜ ውስጥ General Assembly ጠርተው ማስመረጥ አለባቸው ይላል። እነኛ ግን አራት ጎለው appoint የተደረጉት ግን እስከሚቀጥለው General Assembly ድረስ ነው የሚለው constitution ኑ። Now እኔ የማላቀው ነገር ያ ነገር ከሆነ በኋላ General Assembly ተጠርቶ ምርጫ ተደርጓል ወይ እንትኑ የለኝም፣ እኔ አላስታውስም፣ አላውቅም ማለት ነው። አላውቅም ማለት ወይ ባገር የለውም ወይ ረስቼዋለሁ ወይ ምን ሊሆን ይችላል። ቦርድ ውስጥም ስለሌለው አላውቅም። እንደ ዳር ሆኜ ነው የምናገረው። አዎ፣ አሁን ከዛ በኋላ ከሚቀጥለው General Assembly ድረስ ነው ከተባለ ያ ማለት እነሱም ቢሆኑ ለምርጫ መቅረብ አለባቸው የሚል ጥያቄ ከሆነ ማንም አባል እዛ general members ላይ association ላይ መጠየቅ መብቱ ነው ብዬ አምናለሁ። መነሳትም አለበት። ቦርዱ የሚመልሰው መልስ መመለስ አለበት። ያ ነገር ቦርዱ ይሄ ነው ይላል፣ ሰው ይሄ ነው ይላል። Okay፣ ምንድን ነው መፍትሄው? ሁል ጊዜም ቢሆን የመጨረሻው ውሳኔ የሚሰጠው general members ናቸው የሚወስኑት ውሳኔውን። አይ በዚህ ሁኔታ እውነትም ይሄን ነገር ለማጥራት፣ በጎ ነገር ለማድረግ፣ የሰውንም መንፈስ ለማደስና ለሁሉም ነገር የሚበጀው አዲስ ምርጫ ሁሉ የሚደረግ ብሎ ሰው ከወሰነ ይወሰናል። No ካለ ግን አሁን ያለው ነገር ምንድን ነው? አንድ ሰው ካለው vote በላይ ሊያደርግ የሚችለው ነገር ምንድን ነው? አሁን ማሰብ ያለባችሁ ይዘን የያዝነው የተያዘው ነገር ምንድን ነው ነው። Constitution እዛ ጋር አለ። ያንን በሚመለከት ያን እናስፈጽማለን ለሚሉ ሰዎች በፍላጎት መግባባቱ ከሌለ ዞረን ዞረን ወሳኙ ማን ነው ካልን አንተ ያለህበት፣ እኔም አባል የሆንኩበት፣ ይሄ ሁሉ ሰው፣ ብዙ ሰው ውስጥ አባል የሆናችሁ ሰዎች ያለንበት General Assembly ነው። በ vote ኣችን ነው ያንን ሀሳብ ልታሸንፍ የምትችለው። በሌላ ነገር ካደረግን ጭቅጭቅ ውስጥ እንገባለን ተመልሰን። ይሄ አንዱ ነው። ሁለተኛው ግን ምርጫው አሁን መካሄድ የለበትም የተባለውን ነገር እንደ መልእክት advisory ኮሚቴው ማቅረብ ያለበት ይመስለኛል። ይሄ ነገር የሚበጅ ሆኖ አግኝተነዋል። እንደዚህ ብዙ አባላት ቢመጡ የሚመረጡት ሰዎች ምርጫ ይኖረናል፣ የተሻለ ነገር ላይ እንደርሳለን። ስለዚህ ለአንድ ወር ለ2 ወር እንደዚህ ቢተላለፍ መልካም ነገር ሊሆን ይችላል ብለን advisory ኮሚቴዎች ተሰብስበን ካመንበት ያንን recommendation መስጠት እንችል ይሆናል። ይህን ስናገር ግን አሁን ለደብዳቤዎች ተበትነው already እየሄዱ ይሁን ምን ይሁን አላውቅም። እኔ ለራሴ አልደረሰኝም። ይላካል ብዙ ጊዜ ደብዳቤ እና ግን በወሬ ደረጃ የእኛ ዝግጅት የ November 11ዱ የባላደራ ኮሚቴው ዝግጅት በሚደረገው በ15ኛው ቀን አካባቢ ሊደረግ እንደሚችል ብቻ ነው ያለኝ information እንጂ exact ቀኑን እኔ confirm ማድረግ አልችልም። ደብዳቤውም አልደረሰኝም። ያንንም ቢሆን በሀሳብ እኛ ልናቀርብ እንችላለን እንጂ ይሄን ስብሰባ እንዲተላለፍ መወሰን ያለበት general members ነው ቢሉ general members ነው አሁንም ሄደን በዚህ ሁኔታ ከምናደርግ አባላት አብዝተን እናምለጥ ማለት ያለብን። በዛ መንገድ ከሆነ በሰላም ልንሄድ እንችላለን። አለበለዚያ ግን እዚህ ጋር አሁን እኛ demand ካደረግን፣ ሁሉን ነገር እነሱ እንዲፈጽሙ ካደረግን፣ ተመልከቱ እኛ ህግ ይዘን ነው የሚለው፣ እነሱ ግን አላማቸው ሌላ ስለሆነ ለዚህ መጡ ሊሉ ይችላሉ። ስለዚህ በዛ practical በሆኑ solution ላይ ብንነጋገር፣ አንድ ሁለት ሀሳብ በዛ ላይ ብትሰጡና ወደ መፍትሄው ብንሄድ ጥሩ ይመስለኛል።
አመሰግናለሁ። ሁላችሁም የተናገራችሁት ሀሳብ ያው በጣም ቆንጆ ነው። ጋሽ ጥሌም፣ አቶ ዮናስም ሁላችሁም። እና የኔ ሀሳብ አሁን ባዩ ያለውን ነው የምደግፈው። Already የተያዘ ፕሮግራም አለ። በ11 የባላደራ ኮሚቴው እንደሆነ አላወቅኩም ነበር ያዘጋጀው። የበለጠ ቲኬት ገዝቻለሁ፣ ግን የበለጠ ደግሞ አሁን የበለጠ እንትኔን አጠናክሮታል ማለት ነው። እሱ እንሄዳለን። Then በ26ም ይቀጥል ስብሰባው። Technically ይሄ ስብሰባ informal ስብሰባ ነው። ምንም mandate የለውም። Demand suggest ማድረግ እንችላለን፣ ሀሳብ እናነሳለን። So በ26ቱ ስብሰባ ላይ ባዩ እንዳለው ባለፈው የተስማማንበት አሁንም ዛሬ የተስማማንበትን ነገር ከቀጠርን membership ኡ ማለት ነው፣ right? We have to be members first። በ church ም በ community ም በተለያዩ ማህበራት በፌዴሬሽን እኔ አይቼዋለሁኝ። Member አለመሆናችን ነው ብዙ ጊዜ ችግር ክስም ላይ የሚያደርሰው። So we have to መጀመሪያ membership ኣችንን ማጠናከርና መሆን አለብን። Then በሱ መሰረት በ26 ስንገናኝ the good thing is ይሄ ለምርጫ ለምናምን ነው። 2 ዓመት አንድ ዓመት ቅብርጥሴ የሚመጣው vote ለማድረግ እንደመሰለኝ እሱ አያስፈልግም። Once you are member, you have the right to vote ማለት ነው። That's good. So በ26 ይሄን የተለያዩ የስብሰባ ስነ ስርዓቶች አሉ። በ motion introduce አድርገን ከምርጫው በፊት objection ብለን ይሄ የዛሬው ስብሰባ ከምርጫ ይልቅ ሌሎች አንገብጋቢ ጉዳዮች፣ ቁስሎች አሉ። እነሱ እንወያይበትና ሌላ ቀጠሮ እንያዝ ለምርጫው፣ አባላት የሚሰባሰቡ ይጠናከሩ ብለን ምርጫውን እንዲሰረዝ ወይንም እንዲራዘም መጠየቅ እንችላለን። በአሁን ደረጃ ባለአደራ ኮሚቴው እነ ባዩ ከተስማሙ የራሳቸውን independently ተመካክረው ቀስ ብለው በነጻነት የእነሱም እምነት ከሆነ እንዲሸጋገር መጠየቁ ያድርጉት። ቴትም እንደዛ ነው። So በ26 እንሂድ፣ እንሰብሰብ፣ ሀሳባችንን እንስጥ፣ ተጠናክረን እንግባ። ምንም ፊት ለፊት ነው፣ public ስብሰባ ነው፣ public meeting ነው። ከተሸነፍንም ደግሞ of course እንትን ማድረግ አለብን አይደል? Concede ማድረግ አለብን። Defeat concede አድርገን we have to wait ደግሞ ሌላ term ማለት ነው፣ 2-3 ዓመት። I think እሱን መልመድ አለብን ማለት ነው። So የኔ suggestion የሁላችንም ሀሳብ appreciate አደርጋለሁ፣ አደንቃለሁ። ባዩ እንዳለው የማንንም motive አንጠራጠርም፣ question አናደርግም። But እነሱ ደግሞ ትልልቆቹ ሰዎችም የሰጡት አስተያየት I think መስማት አለብን። ወደዛ ያዘነበለ ነው። በ26 እንሂድ፣ ከዛ በፊትም እንዘጋጅ፣ ውስጥ ለውስጥ ሰዎች እንቀስቅስ፣ አባላት እናብዛ፣ ድምጻችን ይዘን ሄደን የዛን ቀን በድምጻችን ሀሳባችንን እንግለጽ። I think በሱኛው ሀሳብ ነው እኔ የመስማማው። አመሰግናለሁ። ጨርሻለሁ።
ይህንን እንድትመዘግቡ እፈልጋለሁ። እኛም ራሳችን በ independence ነው የምንሰራው እና እዛም አልፋ ኃላፊነት ውስጥ የገባነውን የህዝቡን ትርታ እያየን ማህበራችንን ለማጠናከርና የህብረተሰቡን ደህንነት ፍላጎት ለማመቻቸት ነው እንጂ ቦርዱ የሚለውን ለማድረግ አይደለም። ይሄ ሊረጋገጥ ያስፈልጋል። ስለዚህ ውይይት ማድረግ ይቻላል። እኛም ከነሱ ጋር ልክ እንደምናደርገው ውይይት ማድረግ እንችላለን። እንከራከራለን። የመሰለንን በህሊናችን የሚነግረንን ምክር እንሰጣለን። የመቀበልና ያለመቀበል መብቱ የነሱ ነው። ይሄ እንዲመዘገብ እፈልጋለሁ። ሁለተኛ ጥሩ ሀሳብ ጥያቄ መጥቷል። በአሁኑ ጊዜ ተጣድፎ መምረጡ እንዴት ነው? አባላት እየተፈለጉ እንዲሰባሰብ እየተደረገ አሁን ምርጫ መደረጉ እንዴት ነው የሚደረገው? ጠቅላላ ጉባኤ መደረጉ እንዴት ነው የሚደረገው? ምን ይሻላል ብናስተላልፈውስ የሚለው ጥያቄ አለ። ይሄንን እንወያይበት።
ማሰቢያ ምንድን ነው? የሂሳብ ሰው እንደመሆኔ መጠን ክፍያዎች አሉ። ቤቱ የሚተዳደረው በ mortgage ነው። ኃላፊነቱ ወስዶ run የሚያደርገው ያስፈልጋል። ውክልና ያላቸው፣ ስልጣን ያላቸው፣ የመፈረም መብት ያላቸው የተወሰኑ ሰዎች ናቸው፣ ሁለት ሰዎች ናቸው። እነሱ ሲሄዱስ እንዴት ነው የምናደርገው የምንለውን ተጨማሪ ማሰብ አለብን፣ መወያየት አለብን። እና ፈቃደኝነት ወስዶ እነዚህስ ደግሞ በኋላ እነሱ ከወረዱ በኋላ እኛ እንመራለን የሚሉ ሰዎች ቢመጡ ምን ውክልና አላቸው የ financial transaction ኑን ለማንቀሳቀስ ለመፈረም የሚለውንም እሱን መመልከት አለብን። ዝም ብሎ የሚደረግ ነገር ያለ አይመስለኝም። እና ምርጫ የግድ ይደረግ አይደረግ የሚለው የግድ ያስፈልጋል መወያየታችን። ግን እነዚህ ሰዎች እንውረድ ካሉና ከወረዱ ምንድን ነው የምናደርገው የሚለውንም ደግሞ ውሳኔው ማህበር አባላት ተሰብስበው ውክልና ለሚሰጡ ሰው ማስተላለፍ እንዳለባቸው መወያየት አለብን ለማለት ነው።
እኔ እንኳን መመለስ የምፈልገው አሁን ለአቶ ፍቅሬ ጥያቄ ነው። ቦርዱ አሁን ከወረደ bill አለበት ምናምን በተባለው ማለት ነው። Bill ን በተመለከተና building ኡን በተመለከተ ራሱን የቻለ trustee ኮሚቴ አለው እና እሱ ሊያሳስበን አይገባም። ስለ bill ም ሆነ ስለ ቤቱ ስለምኑ የተቋቋመ trustee ኮሚቴ ያለው የሚያስተዳድረው building ኡን በተመለከተ፣ bill ኡን በተመለከተ፣ ሁሉ ነገሮችን በተመለከተ trustee ው ነው። ስለዚህ ከቦርዱ ጋራ ምንም አይነት ግንኙነት የለውም። ማለት ቦርዱ ቢሄድ አሁን ምን እንሆናለን፣ አንዳንድ ችግሮች ቢፈጠሩ በሚለው ማለት ነው። ቤቱ በተመለከተ አሁን እኛ የምናወራው ይመስለኛል እና አቶ ፈለቀም ሁላችንም የምናወራው ይሄንን ቦርድ እንዴት አድርገን አሁን በ26 በሚመረጥ በሚዘጋጀው ዝግጅት እንዴት ነው ማሸጋገር የምንችለው፣ ህዝብን መጀመሪያ እንዴት ማምጣት አለብን በሚለው ይመስለኛል የምንወያየው አይደል? አዎ፣ መጀመሪያ መሆን ያለበት እንግዲህ member ማብዛት ነው ያለብን ትልቁ ነገር። ድንጋዩን building ኡን በተመለከተ ብዙ እንትን ባንሰጠው ጥሩ ይመስለኛል። Ethiopian Association ብለን የምንለው building ኡን ሳይሆን Ethiopian Association የሚያጠቃልለው ህዝብን ነው። በቃ ህዝብ ነው። ለድንጋዩ መስራት የለብንም። በአጠቃላይ ሁላችንም ድንጋይ ሊኖረን ይችላል። ግን እኛ ለድንጋዩ ሰርተን ገንዘባችንን አጥፍተን ጊዜያችንን አባክነን ብዙ ነገር አድርገን የምንተካው ትውልድ ከሌለ፣ የምናስተላልፈው ወጣቶች ከሌሉና ካልተረከቡን ለማን ነው የምንለፋው? ይሄን ነው ሊታሰብበትና በደንብ ቁጭ ብለን ማጥናት ያለብን ነገር ይሄንን ይመስለኛል። ስለዚህ እባካችሁ ሁላችንም በአንድ መንፈስ እንሁንና ይሄን ነገር ወደፊት የምንራመድበትን ነገር እንፍጠር።
ነገር ግን ዞሮ ዞሮ አሁን መንፈሴን የነካው አሁን ሸዋ ያለችው ቅድምም ደግሞ ያ ወጣቱ ልጅ ያለው ነው እና ለወጣቱ ቦታ አልተሰጠውም። እውነት ለመናገር ባለፈውም ሳምንት የወጣቶቹ ተወካይ ባለበት ተናግረነዋል እና ወጣቱን ሙሉ ለሙሉ fail ያደረገ community ቢኖር የኛ community ነው። ይሄ ምንም ጥርጥር የለውም። ሁላችንም በኃላፊነት የምንጠየቅበት ነው እና አሁንም ደግሞ የሚያሰጋኝ ምንድን ነው፣ እኔ ከነዚህ የስራ ጊዜያቸውን ጨርሰው ከሚሄዱት የቦርድ አባላት ይልቅ የሚያሰጋኝ ወደ ኋላ ቁጭ ብሎ የሚያዩ የህብረተሰባችን ክፍል ነው እና ይሄ ማህበር እዛ ከመሰለ ደረጃው ላይ ወርዶ ከድጡ ወደ ማጡ የወረደው ለምንድን ነው? ባለቤት ማጣቱ ነው። መቼ ነው ሄደን ጎበዝ ምንድን ነው የምትሰሩት? ትክክል እኮ አይደለም ይሄ፣ ማህበራችንን እኮ እየገደላችሁት ነው ብለን የምናውቀው መቼ ነው? እውነት ለመናገር እነዚህን ሰዎች እኔ ከመጀመሪያ ጀምሮ ከመስራቾቹም ጀምሮ እዚህ የደረሱትን በጣም በጣም አደንቃቸዋለሁ። እኔ በጣም እነዚህ ሰዎች እኮ ከሌላ ቦታ እኮ አልመጡም፣ ከኛ ውስጥ ነው የወጡት። አይደለም እንዴ? ከዚሁ ከኛ መሀል ነው የወጡት። እና እነዚህ ሰዎች በአንድ በኩል የራሳችን ነጸብራቆች ናቸው። ከቤታችን ራሳችንን መቀየር ካልቻልን በስተቀር ይህንን community የምንለውን ነገር አክብረን ዝም ብለን ህንፃ ላይ ባንዲራ ሰቅለን ባለ ባንዲራው በሌለበት ብናውለበልበው ትርጉም የለውም። ዛሬ መሪዎቻችን ህዝብን ማሸነፍ የሚችሉ መሆን አለባቸው። ያ ደግሞ በሂደት የሚመጣ ነው። ቅድም ምንድን ነው የተባለው? አንድ ሰው አባል እንዲሆን ሂደት ያስፈልገዋል ተባለ። ይሄንን ማህበር ለመለወጥም ብዙ ሂደት ያስፈልገዋል። ነገ ጠዋት ተነስተን የተለየ ማህበር የምናይበት ሁኔታ ሊኖር አይችልም። ግን ዛሬ እንጀምራለን፣ ነገ ደግሞ ሌላ ለውጥ እናያለን። እና በዛ አይነት ነው እየለወጥን መሄድ የምንችለው እንጂ እንዲሁ ዝም ብለን እነሱና እኛ ብለን ተቀምጠን አሁን እነሱ ነገ ስለሄዱ ማህበሩ ይሻሻል ማለት አይደለም። ገና ብዙ ብዙ መሄድ ያለብን ነገር አለ። እና እንዴት ነው በአንድነት በአንድ ላይ ሆነን ይህንን ማህበር ልንቀይር የምንችለው? እንዴ በአመት አንድ ቀን ክርስቲ ፓርክ ላይ መጥቶ በኢትዮጵያዊነት ተውቦ ብቻ አጨብጭቦ መሄድ፣ ከዛ በኋላ 365 ቀን መለያየት፣ በ366ኛው ቀን ተገናኝቶ ማጨብጨብ እና ይሄ ትርጉም የለውም። እንኳን ተለያይተንና አንድ ላይ ሆነን ራሱ ዛሬ የዓለም ሁኔታ በጣም አስቸጋሪ ነው። እና ይሄ የምናየው ነው፣ በየጊዜው የምናየው ነው። እና መማር ያለብን ከራሳችን ነው። ከቤታችን መነሳት መጀመር መቻል አለብን። ልጆቻችን ለነገ ኢትዮጵያዊነታቸውን ይዘው እንዲዘልቁ ዛሬ መሰረት ማስያዝ አለብን እኛ ራሳችን ከቤታችን ጀምሮ።
ብርሃን ቲቪ ይህን የጋራ ጉዳይ በመዘገብና ለውይይት በማቅረብ ወደፊትም መስራቱን የሚቀጥል መሆኑን እየገለጸ ልዩነታችንን ወደ ጎን ትተን ከአሁን ጀምሮ የአባልነት ምዝገባ እንዲያደርጉ ለመላው የኢትዮጵያና ትውልደ ኢትዮጵያውያን community አባላት ጥሪውን ያስተላልፋል። መልካም ጊዜ።